በዛ side ሳየው division እየፈጠረ ነው ብዬ አስባለሁኝ። Con ኑ ነው የሚታየኝ ወይም ደግሞ downside ኡ ነው የሚታየኝ። አዎ።
ለምን እንወሻሻለን? Especially አዲስ አበባ ላይ ያለ ነው ሴቶች። Affirmative action እኮ whole point ይሄ እንደውም እኛ ሀገር ምርጫ ስላልመረጡ ሴቶች ምናምን የሚል ነገር ሳይሆን I swear like የቤተሰብ ስራ ጫና ይኖርባቸዋል ከሚል ነው። እና ለምን እንወሻሻለን? ሽንኩርት መላጥ ማንችል ብዙዎቻችን ነን።
Right, so እኔ ጋር ያሉት አንደኛ young ነኝ፣ ሁለተኛ እኔ ብቻ ነበርኩ ሴት፣ ግን 6% more እንትን accumulation እንትን አስመዘግባለሁኝ client base ማለት ነው። Ideology፣ አዲስ philosophy ወይም አዲስ ቴክኖሎጂ ምናምን እስከነ መጥፎ መቀበል ብቻ እንዳይመስልሽ፣ ignore ነው የምናደርገው። ምክንያቱ yes ምክንያታዊነቱ ራሱ it got nothing to do with sexuality። ቆንጆ ስለሆንሽ ስለምታማሊ እቃ አትሸጪም። ማንም ቆንጆ ስለሆንሽ መጥቶ service አይወስድም ካንቺ። ግን sales ላይ ምናምን የሚቀጥሩ ሰዎች፣ actually business own የሚያደርጉ ሰዎች ሴቶችን የሚቀጥሩት because ሴቶች effective ነን ከወንዶች፣ የማሳመን ችሎታ፣ ትዕግስት፣ ከዛ በላይ ደግሞ
ለስም አለ yes በቃ clap for us በቃ የተባለውን የምናደርግ company ነን or whatever ለስሙ for ጥራ ግራ። By the way እንደዚህ አይነት አስተሳሰብ ከምን ጋር ይመጣል መሰለሽ? Your age አሁን ለምሳሌ if I see የ40 ዓመት የ45 ዓመት ሴት እንዳልሽው Range Rover እየነዳች ባይ probability የማስበው ምንድን ነው፣ ሴትዮ ሰርታ የማግኘት capable ናት። የ22 ዓመት የ23 ዓመት ወጣት ግን የሚገርም መኪና እየነዳች
Either ውርስ ነው or ደግሞ
No, wrong.
Why?
ቀድሞ ሰውነቴን ማንነቴን ሳይሆን መልኬን ነው የሚያየው ያ ሰውዬ። ስለዚህ እንደዚህ ነው የሚያዳምጠኝ። ይኸውልሽ እንደዚህ አርግተህ እንደዚህ አርግተህ ምናምን ስለው አዎ brilliant፣ አዎ አሪፍ ነው፣ ስልክሽ ጨብጭ በእናትሽ፣ እግዚአብሔር ነው የምነግርሽ። ይችን ነገር እራት እየበላን እናውራት። And I'm talking about working class women. I'm not talking about ገባሻ? Because we don't have to forget እኮ እኛ of course እኛ ከላይ እስከታች 30,000 ብር የሚያወጣ መንሱራዊ የሆነ ይዘት ያላቸው ሴቶች አካውንታቸው ባዶ ነው።
ሰላም፣ እንዴት ናችሁ? እንዴት ከረማችሁ? እንዴት ሰነብታችሁ?
እንዴት ናችሁ? ደግሞ
ለማታውቁኝ እኔ ልዩ እባላለሁ።
ማሂ።
So welcome to ስንተኛችን episode እንደሆነ አናውቅም።
We don't know anymore.
We don't know.
በጣም እየለቀቀ ስለሆነ።
ረስተነዋል። ለዛ ዛሬም በድጋሚ የምትገርም እንግዳ ይዘን መጥተናል።
Like አፋችሁ ብላችሁ ነው
የምታዳምጡት our personal favorite። ለዛ ራሳችን እንደተለመደው እኛ እናስተዋውቅም፣ እንግዳችን ራሷን ታስተዋውቃለች።
Lady ግቢ እንጂ ነይ።
ተናግራለች።
Hi, ቤቲ እባላለሁ። ሙሉ ስሜ ቤተልሔም አካል ወርቅ ነው። ቲክቶክ ላይ ደግሞ ቤታዊ አቢሲኒያ እባላለሁ።
እሺ
እሺ፣ welcome.
It's so weird.
We personally love you ማለት በግል እንወድሻለን፣ እንደ ህዝብ እንወድሻለን፣ እንደ ሀገር እንወድሻለን። We just love you.
I know ቲክቶኳን ማታዩ ከሆነ you should go check it out ማለት።
Well, I had to hunt you down አይደለ? አንቺን ራሱ ለማግኘት እኔ ነኝ ቀድሜ contact ያደረኩሽ ሰው፣ እኔ ነኝ ቀድሜ ወደድኩሽ and then
DM አላረኩልሽም እንጂ እንዴ እኔ እወድሻለሁ።
እሺ እንዋደዳለን በሚል እንለፈዋለን።
ስለዚህ እሺ ማህሌት።
ስሜት ሆኜ ማለት አጀንዳዬን ጥየዋለሁ።
አጀንዳሽን ጥለሻል።
ብዙ ነው የምናወራው፣ ስለ ብዙ ነገር ነው።
Ready.
ስለዛ የዛሬ ርዕሳችንን እኔ ላስተዋውቅላችሁ።
Ever ready.
የዛሬ ርዕሳችን የሚሆነው affirmative action ወይም አዎንታዊ
አዎንታዊ
እርምጃ።
እርምጃ።
Yeah። ቅድም በአማርኛ ስሙ ምንድን ነው እያለን
አይ ነው so affirmative action በሚለው ነው commonly የምታውቁት። So affirmative action ለሴቶች እየጠቀመ ነው ወይስ system ኡ እኛን ለመጉዳት እየተጠቀመበት ነው? እስኪ እሱን discuss እናድርገው። እሷም ቲክቶክ ላይ ካላት content ጋር ስለሚያደርግ ስለሆነ እስቲ እንግዲህ ቀድሼዋለሁ።
Match የሚያደርግ topic
ቀጥል።
Well, እንግዲህ affirmative action ን ስናወራ ማለት ነው አብሮት ለምንድን ነው የመጣው፣ ከየት ነው የመጣው፣ እንዴት ነው የመጣው፣ purpose ኡን ምናምን መርሳት የለብንም። I think ይጠቅመናል ወይ፣ systematically division እየፈጠረ ነው ወይ ምናምን የሚለውን ከማሰባችን በፊት so affirmative action ከመጀመሪያው ራሱ ሲመጣ ለሴቶች ተብሎ የመጣ ነገር አይደለም። የ handicap ወይም የአካል ጉዳተኞች እና ጥቁሮችን፣ ቀጥሎ ደግሞ minority የሆኑ society ዎች እና ሴቶችን ያጠቃልለው። እኛ ሀገር ስንመጣ mainly ለሴቶች ነው የሚጠቀሙት። Weird ነው አይደለም? Affirmative action ን ለሴቶች ብቻ መጠቀም። ምክንያቱም Yes, I'm a feminist፣ ደግፈዋለሁኝ። Also ደግሞ bias ኡም ይታየኛል አብሮ ተያይዞት የሚመጡ፣ ግን እዚህ አካል ጉዳተኞችንም ማጠቃለል አለበት። ስንት አይነት ስውራን አዎ፣ ግን
Majorly ሴቶች ላይ focus ያደርጋል ነው እንጂ
እሱ ነው weird ነው ብዬ ማስበው እኔ። Affirmative action ለሴቶች ብቻ የመጣ ጉዳይ አይደለም። በጣም ብዙ አካል ጉዳተኞች አሉ ኢትዮጵያ ውስጥ። ስለዚህ እኩል ሊያስኬድ ይችል ነበረ። ስለዚህ በዛ side ሳየው division እየፈጠረ ነው ብዬ አስባለሁኝ። Con ኡ ነው የሚታየኝ ወይም ደግሞ downside ኡ ነው የሚታየኝ። አዎ።
በጣም ጥሩ ስትል በጣም ብዙ ነገር አለ። I mean, like ብዙ የተጎዱ ሴቶች opportunity አግኝተውበታል። Like deserve የሚያደርጉትን kind of opportunity አግኝተውበታል። ግን still at end of the day የሆነ እንትንም አለው። Like አሁን ለምሳሌ አንቺ ተምረሽ deserve የምታደርጊው ነገር ሳይሆን አንዳንዴ feel የምታደርጊው የሆነ affirmative action ስላለ ነው እንደዚህ ስራ የገባችው፣ ሴት አይደለሽ እንዴ፣ ምን ችግር አለ? እንደዚህ አይነት ነገር የለም።
Work area ላይ ራሱ job application apply አድርገሽ ከዛ በኋላ ወንዱ ከሰው የተሻለ perform እያደረገ፣ ከሰው የተሻለ full effort አስቀምጦ ሙሉ life ኡን ለፍቶ ቦታው deserve የሚያደርገው ልጅ interview አድርጎ for the sake of affirmative
action ተብሎ ሴቷ
deserve ሳታደርገው ቦታ ታገኛለች። እና ለእሷ ግን አልነበረም idea of affirmative action የመጣው እና unfairly ም የምንጠቀምባቸው ቦታዎች አሉ።
አዎ፣ ብዙ ቦታዎች ላይ ግን backstory አለው ሁልጊዜ። አሁን እንዳልሽው ብዙ ወንዶች በጣም ጥረው ብዙ life ኡን sacrifice አድርጎ ምናምን እዛ position ላይ ከደረሰ በኋላ ሴቷ በ affirmative action መንገድ swoop in አድርጋ ቦታውን ትይዘዋለች። ግን ደግሞ ያቺ ሴት ያን ያህል productive ልትሆንበት ያልቻለቻቸውን ደግሞ ማህበራዊ የሆኑ ጫናዎች መርሳት የለብንም። ምክንያቱም equal opportunity ወይም የእኩል እድልን የማግኘት በትምህርት፣ በኢኮኖሚ እና በ political ደረጃ ስታስቢው especially ኢትዮጵያ ላይ ያለንበት ቦታ ምን ላይ ነው ያለነው? ገባሽ አይደል? ስለዚህ አሁን ምናልባት ወንዶች perform እንደሚያደርጉት ሴቶቹ perform እያደረጉ ያልሆኑት በዛ ጫና ሊሆን ይችላል። ስለዚህ deserving ነው በዛ በኩል ስታየው።
ይሄንን ነገር ለምን እንደማልስማማበት ልንገርሽ ነው። እናንተም like ስልሽ አሁን ላይ especially አሁን ላይ ያለ ነው፣ ለምን እንወሻሻለን? Especially አዲስ አበባ ላይ ያለ ነው ሴቶች affirmative action እኮ whole point ይሄ እንደውም እኛ ሀገር ምርጫ ስላልመረጡ ሴቶች ምናምን የሚል ነገር ሳይሆን I swear like የቤተሰብ ስራ ጫና ይኖርባቸዋል ከሚል ነው። እና ለምን እንወሻሻለን? ሽንኩርት መላጥ ማንችል ብዙዎቻችን ነን። የቤት ስራ ያን ያህል ጫና የለብንም። ሰራተኛ አለ ብዙ family ላይ of course የተቸገረው እንዳለ ሁሉ አዲስ አበባ ውስጥ majority ው ጥሩ like education education ላይ focus ለማድረግ እስኪያቅትሽ ድረስ እንትን የለም።
ጥሩ compare ስታደርጊ ብዙ ነገሮች
እና ወይ maybe regional area ዎች ላይ ያሉ ሴቶች ላይ maybe focus አድርጎ አሁን ለምሳሌ ማትሪክ ምናምን ነገር ሲወጣ ሳይ እንትን አይተሽ አንደኛ ለሴትም የሆነ sense of laziness create ያደርጋል። እኔ 200 ምናምን አምጥቼ አልፋለሁ፣ እኔ ማለት ወይኔ እናንተ ናችሁ እንጂ የምታሳዝኑት ምናምን የለውም።
ልክ ነው። ልክ ነው። ግን አሁን አዲስ አበባን ስናስበው ማለት ነው፣ ከዚህ በፊት ምን የሚል እንትን እንዳዩ ታውቂያለሽ? Research እንዳዩ ታውቂያለሽ? አዲስ አበባ ውስጥ ከሚኖሩት ሰዎች ማለት ነው አብዛኛዎቹ መጤዎች ናቸው። ገባሽ አይደለ? በ life ጫና ሊሆን ይችላል። ኧረ even አሁን ላይ በእኛ age ራሱ ያሉ ሰዎች for more የተሻለ እድሎችን ለማግኘት፣ የተሻለ የስራ እድሎችን፣ የተሻለ networking ለመፍጠር ብለው በጣም ብዙ ሰዎች ወደ አዲስ አበባ ይፈልሳሉ። ስለዚህ የአዲስ አበባ ሰው ወይም የአዲስ አበባ ሴቶች ብለን ስናወራ እውነት ገባሽ አንወክልም ወይስ እንወክላለን? ገባሽ? ስለዚህ አሁን ለምሳሌ እኔና አንቺ አዲስ አበባ ተወልደን ያደግነው፣ ቤተሰቦቻችን equal እድል እየሰጡን ያደግነው፣ ደግሞ ከኢትዮጵያ ሴቶች ምን ያህሉን ነው የአዲስ አበባ ሴቶች የምንወክለው በ percent ብናስቀምጠው? And then ደግሞ እኛን እንደዚህ አይነት እድል ስላላቸው ተብሎ affirmative action ይቅር ቢባል እነዚህ ሴቶች በጠቅላላ እድል ፈልገው፣ የተሻለ የስራ እድል ምናምን ፈልገው ወደ አዲስ አበባ የመጡትንም ሴቶች ደግሞ downplay ማድረግ ነው effort ኣቸውን። ገባሻ? So እኔ አሁን እሱን ሳየው በእኔ አመለካከት የሚመስለኝ ማለት ነው፣ con ኡ የሚመስለኝ፣ የ affirmative action con ኦች የሚመስሉኝ bias ነው። ዞሮ ዞሮ at the end of the day ክፍፍል አለው። At the end of the day yes፣ አንቺ አሁን እኔ በእኔ field እንዳልኩሽ ከዚህ ቅድምም ስናወራ ነበር አይደለ? Privately በእኔ field ላይ እኔ ብቻ ነኝ ሴት የነበርኩትኝ። የ foreign investment ላይ ማማከርና የጉዳይ ማስፈጸም ስራ ነው ስሰራ የቆየሁትኝ እንትን entertainment ውስጥ እስክገባ ድረስ 4 ዓመት በፊት ማለት ነው። So እኔ ጋር ያሉት አንደኛ young ነኝ፣ ሁለተኛ እኔ ብቻ ነበርኩ ሴት፣ ግን 6% more እንትን accumulation እንትን አስመዘግባለሁኝ client base ማለት ነው። ግን still less ነው የሚከፈለኝ። So you know ምን ያህል effort ማውጣት እንዳለብኝ ከወንዶቹ እኩል እንድታይ አዲስ አበባ ነው ተወልጄ ያደግኩት። Still equal opportunity እየተሰጠኝ ነው ያደግኩት። Still ግን ደግሞ ልክ ስራ ቦታ ላይ ስትመጪ equal pay የለም፣ equal opportunity የለም። ከወንዱ የደረሰበት ቦታ ለመድረስ ሴቷ በጣም ብዙ sacrifice መክፈል አለብን።
Affirmative action እንዲህ አይነት ነገር ላይ support ካደረገሽ ለምን exist ያደርጋል?
Exactly። ስለዚህ still ምንድን ነው support እያደረገኝ ያለው? ምንም support እያደረገኝ ያለው ነገር የለም። And also ስራውን አግኝቼ ደግሞ እዛ ጋር ስገኝ ደግሞ የሚመስለው እድል ተሰጥቶኝ እዛ ጋር የተገኘው እንጂ።
Self esteem ሽ ላይም በጣም ይሸዋለው።
አዎ፣ በጣም reverse ነው የሚያደርገው። የሰራነውን እንዳለ፣ የታገልንለትን ነገር እንዳለ reverse ያደርገዋል።
Plus ደግሞ ከሌላ point of view ሳሳያችሁ system ኡ ራሱ ለምን affirmative action የሚለውን idea ኢትዮጵያ ውስጥ እንዳመጣው አንዳንድ like በዚህ ዙሪያ የሰሩ ሰዎችን contact አድርጌ ነበር እና የነገሩኝ ነገር ምንድን ነው፣ አሁን population ሲጠና በጣም growing አይደለ? በጣም እያደገ ነው population ኑ እና ማን ነው ወደ ክፍለ ሀገር ብትሄጂ አንድ ቤት ውስጥ minimum ስምንት ሰባት ልጅ ይገኛል። So ልጁን የምትወልደው ማን ናት? እናትየው ናት። ለምንድን ነው የምትወልደው? በ10 በ11 ዓመቷ ትዳራለች። So her job is making babies። ምን ይደረጋል? እሷን education ላይ ብናስገባት minimum 23 24 ዓመቷን በትምህርት እስከ 24 ዓመቷ ድረስ education ላይ age ዋን waste ታደርጋለች ማለት ነው። ከዛ በኋላ ስራ ለመፈለግ አዲስ አበባ ውስጥ ምን ያክል ትፈጃለች? Dream ሽን ለማሳካት minimum 2 ዓመት minimum። ስንት ገባች ሴትዮ? 26 26 ገባች። ከዛ በኋላ ከእሷ life ጋር የሚሄድ ሰው hunt እስክታደርግ ድረስ ስንት ገባች?
28።
28፣ 29፣ 30 ገባች። ለመውለድ fertility time ደግሞ ላይን አለን እኛ። So ከዚህ በኋላ ጤነኛ ልጅ ለመውለድ ሁለት ልጅ ሶስት ልጅ ነው። ለዛ እውነት የትምህርት እድሉን ላይ participate እንድታደርግ፣ ስራ አለሙ ላይ participate እንድታደርግ ያለው እውነት እነሱን ለማገዝ ነው? እውነት እየተበደሉ ስለነበር ነው? Or system ኡን ለማገዝ ነው? ይህም ጥያቄ አይመለስልኝም እና በጣም
ልክ ነሽ። I think balance ኡ ማግኘት አለብን። ገባሻ? Like አሁን ለምሳሌ social media ን ስንጠቀም or ደግሞ TV፣ entertainment፣ ሌሎች ነገሮችም አብሮት ከሚመጡት ጥሩ ነገሮች እኩል መጥፎ ነገሮች ይመጣሉ። Everything, even የምትውጪው መድኃኒት ራሱ side effect ይኖረዋል። ግን we always balance። ስለዚህ አሁን ወደዚህ issue ዎች ስንመጣ ዝም ብለን disregard ልናደርገው አይገባንም። ገባሽ አይደለ? አብሮት ከሚመጡት ነገሮች ጋር prioritize መደረግ ያለበት education አለ። መማማር መቻል አለብን፣ ማውራት መቻል አለብን። ስለ affirmative action ብቻ ሳይሆን everything that got to do with የሴቶች equality፣ የህፃናትን እኩል መብት፣ እነዚህ የምናወራቸው ነገሮች በጠቅላላ አብሯቸው መምጣት ያለበት እውቀትና ትምህርት አለ። ግን ሁልጊዜ እኛ የሆነ ነገር adapt ስናደርግ፣ ከይቅርታ ጋር ነው ይሄን የምናገረው፣ ግን fact ስለሆነ ነው። ኢትዮጵያ ላይ ሁልጊዜ የሆነ አዲስ ideology፣ አዲስ philosophy ወይም አዲስ ቴክኖሎጂ ምናምን እስከነ መጥፎ መቀበል ብቻ እንዳይመስልሽ፣ ignore ነው የምናደርገው። ምክንያቱ፣ yes፣ ምክንያታዊነቱ ራሱ ከየት ነው የመጣው፣ እንዴት ነው የመጣው፣ ለምንድን ነው የመጣው ጉዳያችን አይደለም። ቀጥታ እኛ ለሚመስለን ነገር ነው የምንጠቀምበት። ስለዚህ ሁሌ እንደተጎዳዳን ነው። You versus me ነው ሁልጊዜ።
Thank you, this is the problem። ደግሞ ማለት affirmative action exist ማድረጉ ምን create ያደርጋል? Like ሴትና ወንድ as a team አንድ ላይ መስራት ይችላሉ የሚለውን ነገር
It's always you versus me ነው።
ወንዱ ምንድን ነው የሚያስበው? You're here capable ስለሆንሽ ወይ ችሎታው ስላለሽ ሳይሆን affirmative action ረድቶሽ ነው። ለዚህ ልጁ ላይ ምን ይፈጥራል? የሆነ sense of superiority የለም፣ እበልጣለሁ።
ለሴቷም እንደዛው ነው። ለሴቷም እንደዛ ነው።
የኒሁ sense of inferiority፣ አንቺም ገባሽ፣ የፈለገ ችሎታ ቢኖረኝ እዚህ ስራ ቦታ ላይ በችሎታዬን የገባሁት የሚለው ነገር ይጠፋና በቃ እኔም ችሎታ የለኝም፣ በቃ okay affirmative action ስላለ ቅድሚያ ስለተሰጠኝ ሴት ስለሆንኩ ነው እንጂ ችሎታ አለኝ ብለሽ
Self esteem ሽን ይዞት ይሄዳል። እንዴትም ብትሰሪ ሳታውቂው mind ሽ ላይ በቃ እነሱ ይበልጥ።
Plus ደግሞ ልክ እንዳልሽው ክፍያውም እኩል ስራ ሰርተሽ የአንቺ ስለሚያንስ actually the system ራሱ አንቺን self esteem ሽን ሊገለው ነው የተቀመጠው። ገባሽ?
ሁል ጊዜ ነው፣ ሁል ጊዜ ነው። ገና ሴቶች ወደ ስራ ስንመጣበት የነበረውን ጊዜ፣ አሁን እኛ በዛ እድሜ አልነበርንም፣ but still ካሰባችሁት በጣም world war ስለነበረ እና ፋብሪካዎች ባዶ ስለነበሩ ነው ሴቶች ወደ ስራ የተላክነው። Backup plan ነን፣ ሁል ጊዜ backup plan ነን። ስለዚህ ቢሮ ውስጥም any ስራ ቦታ ላይ ብታይ backup plan ነሽ። አሁን እንደውም sales፣ marketing እነዚህ ቦታዎች ላይ ሴቶች የተሻለ ይፈልጋሉ። ሰዎች ምን ይላሉ? ሴቶች ሁሉም ስራ ማግኘት ስላለብን የተሰጠን እድል ነው።
ግን ቢዝነሱን actually ገንዘቡን የሚያገኙት ሰዎች ግን ሴቶች more effective ስለሆንን ነው እዛ ቦታዎች ላይ። It got nothing to do with sexuality። ቆንጆ ስለሆንሽ ስለምታማሊ እቃ አትሸጪም። ማንም ቆንጆ ስለሆንሽ መጥቶ service አይወስድም ካንቺ unless ደግሞ እዛ አይነት department ላይ ካልሆንሽ በስተቀር። You get what I'm saying?
አውርቶ ስልክሽን ጠይቆሽ ይሄዳል እንጂ he won't actually
Exactly. ግን sales ላይ ምናምን የሚቀጥሩ ሰዎች፣ actually business own የሚያደርጉ ሰዎች ሴቶችን የሚቀጥሩት because ሴቶች effective ነን ከወንዶች፣ የማሳመን ችሎታ፣ ትዕግስት፣ ከዛ በላይ ደግሞ attentiveness፣ ይሄ motherly የሆነ nature አለን ሴቶች። ስለዚህ እሱ በጣም effective ነው። እነዚህ ሰዎች affirmative action ን process አድርገውት ምናምን እስቲ ድርጅቴ በጣም affirmative ይሁን ምናምን ነገር ብሎ አይደለም የሚመጡት። They know ምን provide እንደምናደርግ፣ they want it፣ profit ነው የሚፈልጉት።
No, even like አይተሽ ከሆነ መንግስት ላይ I don't know, there is this የሆነ አመታዊ like is it fair even ይሄ ስም ጥሪልኝ ጠፋብኝ።
የሴቶች ቀን?
No.
እንዳትዪ፣ ያመኛል የሴቶች ቀን እኔ፣ sorry።
ብቻ like እያንዳንዱ የግል መስሪያ ቤቶች ላይ check ይደረጋል እኮ annually like ይሄ ለ discriminated ምን ያክል opportunity ምን ያክል እድል ሰጥተዋል ሲባል so
የስራ እድል ፈጠራ።
የስራ እድል ፈጠራ or something እንደዚህ አይነት ነገር ይወጣል አይደለ? ይቅርታ ካላውቀውም ብቻ so like ብዙ መስሪያ ቤቶች sometimes especially አካል ጉዳተኞች ላይ ምናምን opportunity የሚሰጡት like actually potential አለሽ ብለው ስለሚያምኑ ሳይሆን like annually check ሲደረግ ማሟላት ያለ
ማሟላት አለባቸው። ፖሊሲ ፖሊሲ ነው።
Formality ማሟላት ያለብሽ ነገር ነው። It's like
አዎ፣ ግን በሌላ መንገድ ካያችሁት ማለት ነው አያስቅም? Patriarchy ው እንዴት አድርጎ እንደሚከፋፍለን። አሁን ለምሳሌ እኔ affirmative action ያስፈልጋል but also education አብሮት ያስፈልጋል የምል አይነት ሰው ነኝ። But also systematically divide እያደረጉ እንደሆነ ይገባችኋል አይደለ? Systematically every ድርጅት ውስጥ፣ every መስሪያ ቤት ውስጥ፣ የግልም የመንግስትም ውስጥ እነዚህ ነገሮች እንዲገቡ፣ ከዛ ግን በጣም control የሚያደርጉት ግን ምን ያህል ሴት ቀጥራችኋል፣ ምን ያህል ሴት ከፍላችኋል፣ ገባሽ አይደል? እንጂ ምን ያህል አይነ ስውር አለ፣ ምን ያህል handicap ኦች አሉ፣ መስሪያ ቤታችሁ ሊፍቱ ይሰራል አይሰራም፣ በዊልቼር የሚመጣ ሰው እንዴት ነው ይሄንን thank you። So affirmative action አብሮት የሚመጡ በጣም ብዙ ነገሮች አሉ but they don't want to do it። Instead division ኑ ላይ ነው focus የምናደርገው።
Implement ተደርጓል ወይ ለስም አለ yes በቃ clap for us በቃ የተባለውን የምናደርግ company ነን or whatever, that's it። ለስሙ for the sake of branding ነው company።
ቅድም ደግሞ እሱ አሪፍ ሀሳብ አንስቶ ነበረ። በጣም ብዙ ሴቶች አለ መኪና ይዘው መኪና ይዘው ሲሄዱ አለ እኔን ጨምሮ በቃ ተገዝቶላት ነው ብለን ነው automatically የምናስበው።
እርሶ
Actually ማለት ነው integrity ያለው ሰው ስለሆነ ነው he come out with it አይደለ የተናገረው። ከዛ back up አድርጎ ግን ላይሆን እኮ ይችላል ብሎ ራሱን ሊወቅስ ይችላል። መጀመሪያ ግን የሚመጣለት thought ግን ያ ነው።
ገዛላት ነው።
I mean, like, who are we kidding ስልሽ ይሄ sometimes idea ውን ማስፋት ነው እንጂ የሚሆንብን generation Reality ው ላይ like ሰርታ ለፍታ ጥራ ግራ by the way እንደዚህ አይነት አስተሳሰብ ከምን ጋር ይመጣል መሰለሽ?
Reality ውንም እኮ
Your age አሁን ለምሳሌ if I see የ40 ዓመት የ45 ዓመት ሴት እንዳልሽው Range Rover እየነዳች ባይ probability የማስበው ምንድን ነው ሴትዮ ሰርታ የማግኘት capable ናት። የ22 ዓመት የ23 ዓመት ወጠጤ ግን የሚገርም መኪና እየነዳች ሰርታ
Either ውርስ ነው or ደግሞ
ወይ ተገዝቶላት ነው።
No. Wrong.
Why?
ልንገራችሁ፣ እኔ 32 ዓመቴ ነው። So ስራ ከጀመርኩኝ 8 ዓመት አልፎኛል። So የመጀመሪያውን 2 ዓመት ጉዳይ አስፈጻሚ ተላላኪ በሉኝ። ከዛ በኋላ ግን I mastered የኢትዮጵያን ኢንቨስትመንት እንትኖች ፖሊሲዎች ምናምን። So የውጭ investor ኦች ኢትዮጵያ ላይ ሲመጡ የማማከር ጉዳይ ማስፈጸም ስራ ነው የምሰራው። So ምንድነው አንቺ የውጭ ዜጋ ነሽ፣ ኢትዮጵያ ላይ invest ማድረግ ትፈልጊያለሽ። ልክ ስትመጪ መጀመሪያ የምትመጪው investment office ነው። ስለዚህ ከዛ ጊዜ ጀምሮ ያለውን ነገሮች የት ነው invest ማድረግ ያለብሽ ምናምን እናማክራለን። ልክ invest ማድረግ ስትወስኝ license እናወጣልሻለን፣ መኖሪያ ፍቃድ፣ የመሬት ፍቃድ፣ የባንክ ብድር፣ all of that። ይሄ ደግሞ back and forth አለው፣ መመላለሶች አሉት። ስለዚህ መኪና provide እንድታደርጊ ትገደጃለሽ። ስለዚህ ከ agreement ኣችን አንዱ ከቦነሴና ከደሞዜ ውጭ መኪና ከሹፌር ጋር ወይ መኪና እንድትሰጪኝ ትገደጃለሽ። So 24 ዓመቴ 25 ዓመቴ ላይ ሺኳ ነድቻለሁ፣ ፒክአፕ ቪርጎ ነድቻለሁ፣ ኮሮላ ነድቻለሁ። ገባሽ አይደል? Young ነኝ በጣም። I'm sure የሚያይን ሰው በጠቅላላ ውችማ የሀብታም ዝም ብላ እንትን እያለች ነው ምናምን ብሎ ነው የሚያስበው። In reality ግን እኔ የቻይና ገረድ ነኝ። In reality ከጠዋት እስከ ማታ የቻይና ጉዳይ እያስፈጸምኩኝ ነው ያንን መኪና ምነዳው። ልክ አለቃዬ መኪናውን ሲፈልገው ሰጠዋለሁ።
You get it?
Still, by the way, still
ብዙ ሴቶች ግን አሉ። አዎ፣ የኔ አይደለም ግን I'm working for that.
ለምሳሌ እኛ ታርጋ እናያለን። 2 ቁጥር፣ ሰማያዊ 2 ቁጥር ሆኖ ሬንጅ ሮቨር ከሆነ ይደነግጣል።
3 ቁጥር።
3 ቁጥር ከሆነ የድርጅት ነው፣ የአባቷ ነው ምናምን።
ወይ ሰርታ ነው።
አይ ገና 22 23 ሆና ታርጋ እና 2 ቁጥር ምናምን ከሆነ 2 ቁጥር በቃ የግል ነው።
I know.
3 ቁጥር የድርጅት ነው። Maybe እዛ ተቀጥራ ሊሆን ይችላል ወይ family ምናምን ምናምን ብለሽ ታስቢያለሽ። 4 ቁጥር ከሆነ obviously የመንግስት ነው። Okay፣ ታርጋው ነው የሚያስደነግጠው።
It's not a big deal, yeah.
ገባኝ ገባኝ።
እና ደግሞ ይኸውልሽ አሁን ይለያል ነው። አሁን ለምሳሌ like ትንሽ even በጣም የ5 የ4 ዓመት፣ 5 4 ዓመት ራሱ አይሆንም ያለው majority of young girls produce እየተደረገን ያለ ነው። Social media ላይ ራሱ influence የምንደረገው and የሚደረጉት especially the younger ones, it's not like ሰርተህ አግኝ አይደለም or ሰርተሽ አግኝ አይደለም። ገና ከዘፈን ጀምሮ ሂጂና ሀብታም ባል አግኝ ነው እና daddy challenge አለ።
Challenge
እና like ከዚህ በፊት የነበረው generation የሴቶቹ mindset ገባሽ ብርቅ ነበረ። It was like እንዴት ነው ከዚህ ከአፈር ድሜ ከምትግጪበት ቤት እና lifestyle መውጣት ማለት ለአንቺ ሞት ነው። አሁን ግን ብርቅ አይደለም፣ especially አዲስ አበባ ሴት። So it's like ሰርቼ አመጣዋለሁ ከሚለው mindset እኩል አገኘን።
ይመስለኛል።
የሚገጥም ቃል ነበረኝ።
ልክ ነው። Understand አደርገዋለሁኝ፣ ግን at same time ደግሞ በጣም ቢዝነስ ላይ effective የሆኑት ሴቶች ነው። እዛ field ላይ ስላለው ነው የምነግራችሁ። Makeup፣ fashion ምናምን ላይ ብቻ ነው invest የምናደርግ የሚመስለው ወይም ደግሞ በጣም ሴቶች invested የሆን ነው። ስለዚህ በዛ ላይ ያልፍልን ካልቻለ አማምረን ደግሞ በዛ ደግሞ የሆነ ደግሞ የተሳካለት ላይ ደግሞ ትወድቂያለሽ አይነት። ግን ከዛ ውጭ real estate ላይ invest ያደርጋሉ ሴቶች። አስመጪ ላኪዎች ናቸው ብዙ ሴቶች። Hoteling እና service ላይ ይሰራሉ። Training ላይ፣ women stuff ላይ፣ production ላይ፣ ፋብሪካ ላይ የሚሰሩ ሴቶች አሉ። እነዚህ ሴቶች በጣም young age የመጀመሪያ 2 ዓመት ኢንቨስትመንት ከባድ ሊሆን ይችላል። ማንም affirmative action ምናምን ሰጥቷቸው አይደለም። እነዚህ ሰዎች ምናልባት startup money ው ከየት ነው የሚመጣው? እግዚአብሔር ነው እና እነዛ ሴቶች ናቸው የሚያውቁት። እኔ እስካሁን እሱ ብር ስለሌለኝ የለፋው የምገኝ ኢትዮጵያዊ ነኝ። ግን ገብቶሻል ምልሽ አይደለ? Startup money ውን let's not question it። እነዚህ ሴቶች ግን ሰርተው ለፍተው ጥረው ግረው አብሮት የሚመጣ ደግሞ እንትኖች አሉት፣ perk ኦች አሉት። ከእነዚህ ውስጥ አንዱ ምን ይባላል? Duty free ይባላል። ከ250 ሺህ ብር በላይ invest ካደረግሽ duty free የምታስገቢያቸው እቃዎች ሊኖሩ ይችላሉ። ከ200 ሺህ ዶላር በላይ invest ካደረግሽ ደግሞ መኪና ብቻ አይደለም፣ እስከ ኤክስካቫተር፣ እስከ ትራክተር፣ እስከምትፈልጊው አይነት እቃዎች የኢትዮጵያ ኢንቨስትመንት ፖሊሲዎች ይፈቅዱልሻል import እንድታደርጊ። ስለዚህ what you need to do is የሆነ vacation ላይ ሄደሽ፣ especially ዱባይ ከሄድሽ፣ used ራሱ ቢሆን ማለት ነው፣ ዝንጥ ያለ ላንድ ክሩዘር በ2 ሚሊዮን ምናምን ገዝተሽ፣ አሁን ያው inflation ኑ ስላለ not sure about that፣ ግን 2 ሚሊዮን ምናምን አውጥተሽ ዝንጥ ያለ መኪና ይዘሽ ትመጫለሽ። ግን duty free ነው። ልትሸጪው ልትለውጪው አትችይም። ገባሽ አይደለ? መሸጥ መለወጥ አትችይም በ duty free የገባ እቃ። ግን that's yours። Affirmative action አይደለም ያመጣልሽ፣ አንቺ ራስሽ ገዝተሽ ነው ያመጣሽው። ስለዚህ balance ሊኖረው ይገባል ብዬ ነው የማስበው። እኛ አሁን
Actually successful, like achieve ያደረጉ ሴቶች አፈር ድሜ ግጠው ነው እንጂ affirmative action ያገዛቸው ነገር የለም።
Never, never.
So, Like አሁን ላይ laziness create ከማድረግ ውጪ ምንድን ነው እየጠቀመን ያለው?
Laziness ም create እያደረገ አይደለም ግን ልዩዬ ከተመለከትሽ
Laziness create ያደርጋል። እኛ ላይ አይደለም። By the way, like ይሄ የአዲስ አበባ ሰው either normally statistic like high school ላይ ምናምን አይተሽ ከሆነ it's either like አንደኛ፣ ሁለተኛ ይሄ ደረጃ ተማሪዎች ላይ ሴቶች አሉ or either መጨረሻ ናቸው። There's a big gap አይደለም like I don't know.
ግን እንዴት ነው፣ በጣም እኮ መልፋት አለባቸው እነዚህ ሴቶች ወንዶች ከሚለፉት በላይ። ምክንያቱም መርሳት የለብንም አይደለም፣ sexual abuse፣ sexual harassment፣ domestic abuse ምናምን በጣም high rate ነው ያለው። ስለዚህ እኔ አሁን ለምሳሌ እኔ የራሴን experience ነው ላወራ የምችለው። ጥሩ ቤተሰብ ነው ያሳደገኝ፣ ጥሩ opportunity ዎችን ያመቻቹልኝ ያደግኩት። ግን ከ harassment ከ abuse አላመለጥኩም። Abuse ተደርጌ፣ harass ተደርጌ፣ በደንብ domestic violence ን በደንብ አጣጥሜው ነው ያደግኩት። ገባሽ ምልሽ? ስለዚህ ትምህርት ቤት ውስጥ ያለኝ performance ከዝም ብሎ አጠገቤ ካለው ወንድ በጣም ይበልጣል። ምክንያቱም mentally በጣም toll አለው አይደለም? በጣም እንትን stress አለው። ስለዚህ mentally ያንን ጫና ተቋቁመሽ ትምህርት ቤት ገብተሽ፣ ዩኒቨርሲቲ ገብተሽ፣ ውጤት አምጥተሽ፣ ተፎካክረሽ፣ ተወዳድረሽ ምናምን አሸንፈሽ ደግሞ እዛ ጋር ስትቀመጪ ደግሞ affirmative ነው ያስቀመጠሽ ይሉሻል። Okay፣ ግን ለእኔ ባይሰራም ግን I still believe ለሌሎች ሴቶች ሊሰራ ይችላል። ስለዚህ እኔን lazy አስመሰለኝ ወይም ደግሞ እኔን ዝም ብሎ እድል የተሰጠኝ አስመሰለኝ ብዬ ልቃወመው አልችልም። Balance ኡ ማግኘት አለብን። ሌሎች ሴቶች ያ እድል ያስፈልጋቸዋል። ያ እድል እዛ ጋር ከሌለ ብዙ ሴቶች ስራ አያገኙም። ስለዚህ እንደኛ አይነት በ abuse ኡም በምኑም በምኑም ባልኮ push የሚያደርግ ቤተሰብ ስላለን እኮ ነው እዚህ ጋር የተቀመጥነው። እኔና አንቺ amazing የሆነ support system ስላለን ነው። በአቅማቸው ኢትዮጵያ ውስጥ መኖር እንዲሁ ቀንድ አፍሪካ ላይ ቀላል አይደለም አይደለ? Yes፣ ግን ቤተሰቦችሽ ያላቸውን በሙላ sacrifice እያደረጉ push እያደረጉ እዚህ አድርሰውሻል። That doesn't mean ያንቺ የራስሽ challenge ኦች የሉም ማለት አይደለም። But ደግሞ also ሚሊየን ሴቶች አሉ ምንም support system የሌላቸው፣ እንዳይማሩ፣ እንዲወልዱ፣ እንዲያገቡ ምናምን እየተደረጉ የደረሱ፣ እየታገሉ ብቻቸውን። ስለዚህ እነዚህ ሰዎች በ affirmative action position ኑን ካገኙት እሰየው እልል ነው ልንል የሚገባው። ገባሽ? ግን surrounding ኡ ግን ማወቅ አለበት። ምንድን ነው affirmative action? እስከምን ድረስ ነው የሚጠቅመን? ጉዳቱ ምንድን ነው? እና ለማን ነው የተሰጠው? ዝም ብሎ foggy የሆነ እንትን ነው።
I think ማለት ወደ solution እንትን ስንል መጀመሪያ የሚቀለው እሱ ብቻ ሳይሆን ወንዶች ላይ workplace ላይ ስትገናኝ በ affirmative action ያገኘችው የሚለውን ሳይሆን just ሰውን እንደ ሰው አይቶ okay እስቲ like let me see potential ኧን ልየው የሚለውን ነገር open minded ቢሆኑ I think በጣም ትልቅ ነገር ይስተካከላል።
አንዳንድ ብዙ ጊዜ ምንድነው ችግራችን? Just idea ውን ነው የምናመጣው። Education ነው መቅደም ያለበት ቅድም እንዳልሽው። ለዛ solution ኑ ሊሆን የሚችለው መጀመሪያ ማህበረሰቡን በደንብ ማሳወቅ what affirmative actually is።
እና ደግሞ ሴት ልጅ ማንኛውንም ነገር ልክ እንደምትችል capable እንደሆነች
ከዛ በኋላ ከ education ኑ በኋላ ደግሞ ምናምን አለሁኝ መለየትም ደግሞ አለበት። የሚያስፈልጋቸው አካሎች አሉ፣ የማያስፈልጋቸው አካሎች አሉ።
አሉ።
Strategy ያቸውን right በሆነ
እንትንም ደግሞ like by the way እንደኛም ከጥሩ ቤተሰብም ከጥሩ supportive system ም መጥተው educationally or የሆነ ስራን deserve የማያደርጉ ሴቶች ሊኖሩ ይችላሉ።
እኮ
ለዛ ለእነሱ ሴቶችን በ affirmative action ተብሎ ሳትችል ያ position ያ ቦታ ሳይገባትም ስራ ልታገኝ አይገባም። ሰውን
I agree። በሱ point ደግሞ እኔ በጣም I agree። ለምን እንደሆነ ልንገራችሁ። Okay፣ affirmative action ን አንዴ ከዚህ እንትን exclude እናድርገው። Yeah, because በ affirmative action ሳይሆን በጣም ብዙ ሴቶች interviewer ኡን hook up በማድረግ ነው ስራ የሚያገኙት። You have to know this.
ማለት ላቋርጥሽ እና ማለት ነው even like our friends የሚሉን defense or ግቢ ውስጥ ሙሉ ግቢ ያልፋል ብዬ ነው እና ትሄደሽ አውሪው እምቢ ካለ ዝቅ አድርጊ ነው የምትባየው። Either way አንዱን ተጠቀሚና ይሳካልሻለሁ።
Smile ምን ሴት
በጣም ብዙ ሴቶች፣ በጣም ብዙ ወንዶች complain ያደርጋሉ አይደለ? ሴቶቹ ናቸው ስራ እያገኙ ያሉት ምናምን፣ ግን ምን ያህል ዋጋ ከፍለው እንደሆነ እዛ ጋር የሚቀመጡት አያውቁም። Affirmative action ምንም እየረዳቸው አይደለም እነዚህም ሴቶች።
By the way like ገላዋ እንድትጠቀም ያደረጋትም የተበላሸ system ስላለ ነው እንጂ ማንም ሴት like ለተራ like disposable ነገር ልትባረሪ ለምትችይው ስራ ማንም ሰውነቱን መሸጥ አይደለም እንዲህ መነካት የምትፈልግ ሴት
አዎ፣ ግን provide ማድረግ ትፈልጊያለሽ፣ ራስሽን ማሸነፍ ትፈልጊያለሽ። ስለዚህ እዛ ጋር ቁጭ ብለሽ የመጀመሪያው እንትንሽ conversation ሽ ይነግርሻል interview ን። አሁን እኔ አሁን entertainment ላይ ነው የምሰራው አይደለም? So proposal እናዘጋጃለን፣ ለ sponsorship proposal እናዘጋጃለን፣ ለተለያዩ ጉዳዮች proposal አዘጋጃለሁ። እኔ ይዤው አልሄድም፣ ብታምኑ ባታምኑ። የማሳመን አቅም ስለሌለኝ አይደለም፣ ቆንጆ ስለሆንኩ ነው። I don't care anybody ምን እንደሚለኝ፣ ቆንጆ እንደሆንኩ አውቀዋለሁ። ከጭንቅላቴ ቀድሞ ሰውነቴን ማንነቴን ሳይሆን መልኬን ነው የሚያየው ያ ሰውዬ። ስለዚህ እንደዚህ ነው የሚያዳምጠኝ። ይኸውልሽ እንደዚህ አርግተን እንደዚህ አርግተን ምናምን ስለው አዎ brilliant፣ አዎ አሪፍ ነው፣ ስልክሽ ጨብጭ በእናትሽ፣ እግዚአብሔር ነው የምነግርሽ። ይችን ነገር እራት እየበላን እናውራት ወይስ ልደውልልሽ? ሲደውልልኝ እወጣለሁ፣ አይደውልልኝም። ሲደውልልኝ ደግሞ ጅብ ከጮኸ በኋላ ነው የሚደውልልኝ።
ምነው በዚህ
ካው በኋላ እኔ ተኝቼ።
ምነው በዚህ ሰዓት ስትይ ምነው ይሄ ጥሩ ሰዓት እንዴ ለመጫወት?
ለምን ብቃቲም እንትን ነኝ ያለሁት። ስለዚህ if you're smart ታውቂዋለሽ ለምን እንደሆነ። ስለዚህ አሁን ምንድነው proposal ታዘጋጂና ወንድ ትልኪያለሽ። It's sad፣ ምክንያቱም እንዳልኩሽ እኔ OCD አለኝ። ማንም እኔ present እንደማደርገው present ያደርግልኛል ብዬ አላስብም ማዘጋጀውን paper።
ልክ ነው። አንቺ ካዘጋጀሽው ከአንቺ በላይ የሚያውቀው የለም።
የሚያውቀው የለም።
ስለዚህ ምን እላለሁ፣ እዚህ ነጥብ ጋር እንዲህ በል እሺ፣ ይሄንን እንዳትረሳ እሺ። ቁጭ ብዬ እንደ ህፃን ልጅ ነው ማስጠናው ማለት ነው። ይችላል ያ ሰው፣ obviously ዶማ ሰው አልክም ወደዛ situation፣ ግን I wish እኔ ባረገው ደስ ይለኛል፣ ግን አይ ካንት።
እንደ ራስሽ አይደለም።
ሁሉም ሰው እንደዛ እንዳልሆነ ይገባኛል፣ ግን risk ኡን አልወስደውም። ምክንያቱም mostly እንደዛ ናቸው።
people እንደዛ ነው።
ይሄ ማወራው አሁን እኔ ለማመጣው ቢዝነስ አብረን ገንዘብ ለምናገኝበት ጉዳይ ነው። እኔ ተቀጥሬ ደግሞ ቢሆን አስቡት።
አስቢው፣ imagine ሌላ
Another story ጓደኛዬ፣ ከባድ ነው። ስለዚህ affirmative action ከሚያመጣው በላይ እኛ ደማችንን አንጠባጥበን ነው እያገኘን ያለ ነው ነገር። And I'm talking about working class women. I'm not talking about ገባሻ? Because we don't have to forget እኮ እኛ of course እኛ ከላይ እስከታች 30,000 ብር የሚያወጣ መንሱራዊ የሆነ ይዘት ያላቸው ሴቶች አካውንታቸው ባዶ ነው፣ ቦርሳቸው ባዶ ነው።
ልክ ነሽ።
ገባሽ አይደለ? እና you just sit there like, "I wish I want to be you. I want to be you. Can you tell me how to be you?" And then you find out and it's weird. ስለዚህ yeah, either way ግን survival ነው።
የ8,000 ቦርሳ ውስጥ 8 ብር ሳይዝ በሰውየው የምትንቀሳቀሽ ከሆነ
አስቢው። ምንም ጥቅም የለውም። ምንም ጥቅም የለውም።
ፋይዳ ቢስ። So እንግዲህ
ብቻ እንደዚህ ከተባለ ግን በጣም ሊሰፋ የሚችል
በጣም ሰፊ ሀሳብ ነው።
በጣም ሰፊ ሀሳብ ነው። እና I think እነዚህን uncomfortable የሆኑ conversation ኦች more ማድረግ አለብን። I really appreciate you። እውነቴን ነው የምልሽ። እሷ ደውላልኝ ስለ YouTube ምናምን ስናወራ ገብቼ ሳየው ማለት ነው፣ okay ስለምን ልናወራ እንችላለን፣ ገባሽ? And when she tell me affirmative action ነው, that's amazing። በጣም uncomfortable የሆነ ነገር ነው፣ especially እንደ ሴት because you want to be አዎ ያስፈልገናል፣ ገባሽ? I wish እዚህ ጋር ቆሜ defend ባረገው affirmative action ን ግን
ኖሮ ግን እየጠቀመ ያለው ነገር
አዎ፣ ግን አይኑርም ማለት ደግሞ ይከብዳል። ስለዚህ ይሄን conversation spark ማድረግ አለብን። So እነዚህ እና ይሄንን ቪዲዮ የሚያዩት ሰዎች ከጓደኞቻቸው፣ ከቤተሰቦቻቸው፣ ከስራ ባልደረቦቻችሁ ጋር ልታወሩት ይገባል።
ቤተሰቦች ማውራት ቤተሰቦች ማውራት አለባቸው። ከቤተሰብ ነው change ኦች የሚጀምሩ።
ያስፈልጋል አያስፈልግም ውስጥ ከመግባታችን በፊት ምንድን ነው፣ ለምንድን ነው፣ ለማን ነው፣ እንዴት ነው ማወቅ አለብን።
በጣም definition ኑን ካወቅን actually half of the problem solve ተደረገ እኮ በቃ።
Thank you. Exactly.
ምን እንደሆነ ካወቅን ለዛ education ላይ በጣም
I agree.
እንስራ፣ እናውራ።
እንጂ ያስፈልጋልም አያስፈልጋልም ማለት በጣም ከባድ ነው። ዘጋ።
I mean, like ይሄ ጣቴና ይሄ ጣቴ እኩል አይደለም። Affirmative action ግን
ስለዚህ እስቲ እናንተም እንደምታስቡ comment section ላይ አሳውቁን። የሚገርም conversation ነው።
የሚገርም Conversation በጣም።
Honestly. So እስቲ
ብዙ ያላየኋቸውን ነገሮች ነው ያሳየችኝ። I swear.
Thank you guys for inviting me. This has been amazing. ቀኑ እንዳለ ይሄ interview ብቻ ሳይሆን ገና ከቅድም ጀምሮ I had so much fun.
Thank you.
እና I'm a big fan ደግሞ የእሷ, so
በየመንገዱ
no brainer. I was like, "Let's talk about anything. Let's just meet."
The sweetness of the
ልሂድ ልሂድ።
No, I love you.
ብቻ comment section ላይ discuss አድርጉበት። እንደዚህ አይነት ጠንከር ጠጠር ያሉ ሀሳቦች ላይ discuss እንድናደርግ የምትፈልጉ ከሆነ Obviously እንደዚህ አይነት amazing ሴቶችን ማምጣት አለብን።
Keep up.
ስለዚህ እሷንም ድጋሚ ሌላ ቪዲዮ ላይ ማየት የምትፈልጉ ከሆነ አሳውቁን። Obviously ማየት ትፈልጋላችሁ።
ስለዚህ ደግሞ ታወራለን በሉ።
Yeah.
ታወራለን።
ስለዚህ እዚህ ድረስ መጨረሻ ድረስ ስላያችሁልን ቪዲዮን በጣም እናመሰግናለን። Like አድርጉት፣ subscribe አድርጉት our channel፣ TikTok check out አድርጉት and Yeah.
We're done. በቃ ጨቀጨቅሻቸው። እናመሰግናለን።
Thank you.